ሰላም ሰላም፣ ጤና ይስጥልን። ይህ ኢትዮ Programming YouTube channel ነው። አሁን project simple project በ class የተሰራች ከ class በፊት ያየነው ላይ ከፋይል በኋላ ያየነው ፕሮጀክት አይነት ነው። ልዩነቱ ምንድነው? በ class ነው የሰራነው። ያንን structure ነበረ። አሁን ግን class ነው። Class ኦች እንደሚታወቀው attribute አላቸው፣ ባህሪያቶች አሏቸው፣ እንደዚሁም function ኦች አሏቸው የሚለውን ተነጋግረናል ማለት ነው። እዚህ ጋር ያየነው Class ኡ account ይባላል። ለምንድነው ካፒታል ያደረግከው እንዳትሉኝ፣ class ሲሆን በካፒታል መጀመር፣ ሌላ የሚቀጥል word ካለው ለምሳሌ account name የሚል ከሆነ account ብለን name በ capital እየሄድን ነው የምንሄደው። Variable ሲሆን ግን በ small ነው የምንጀምረው። Class ከሆነ ግን በካፒታል ማስጀመሩ ይመረጣል የሚለውን ሀሳብ ከወዲሁ እናስተላልፋለን ማለት ነው። Private ኦች ናቸው እነዚህ፣ ምክንያቱም hide ማድረግ ወይም መደበቅ ፈልገናል። ሌላ አካል account name ምናምን የሚለውን እንዳያገኛቸው ስለምንፈልግ ነው ይሄንን ያደረግነው እንላለን። Function ኦቻችንን public አድርገናቸዋል። ማን ማን? Set account name፣ set name፣ sorry, set account number፣ set name፣ set deposit፣ set type፣ type of account ምን አይነት ነው የሚለው ነው። Get account ደግሞ account ን return የሚያደርግልን ነው። Get name name ን return የሚያደርግልን ነው። እንደዚሁም ደግሞ get dep የሚለው deposit ን return የሚያደርግልን ነው። Get type የሚለው type return የሚያደርግልን ነው እንላለን። የሚመልስልን return የሚያደርግልን call ካደረግነው የሚሰጠን type ነው። Call ካደረግነው የሚሰጠን deposit ነው የሚለውን ሀሳብ ነው እዚህ ጋር የምናስተላልፈው እንላለን። ስለዚህ function ኦቻችን እነዚህ እዚህ ጋር ያሉት የ class ኡ function ኦች ናቸው ማለት ነው። የ class ኡ function ኦች ናቸው። እነዚህን function ኦች በሙሉ ጠርጋችሁ በ dot h አድርጎ ሌላ ጋር መውሰድ ይቻላል። በ header file ማስቀመጥ ይቻላል። ወይም implementation ኑ ለብቻ፣ declaration ኑ ለብቻ፣ ይህንን ሁላ አይተናል፣ መሞከር ትችላላችሁ የሚለውን ሀሳብ ከወዲሁ እናስተላልፋለን። እነዚህ function ኦች global functions ይባላሉ። ምንድናቸው global functions? Class ውስጥ የሌሉ፣ እዚህ class ውስጥ የሉ፣ እዚህ class ውስጥ አይደሉም። እነዚህ function ኦች global function ይባላሉ። ይሄን ሀሳብ አስተላልፌያለሁ። ስለዚህ global function ኦች እነዚህ ናቸው። ከሁሉም ከ function ኦቹ ውጭ የሆኑ ናቸው። ውስጥ ማስገባት አይቻልም? ይቻላል። ምንም ችግር የለውም። ውስጥ ሲገባ ምን አይነት ልዩነት አለው የሚለውን ማወቅ ይቻላል። It's very very simple simple ነው የሚለውን ሀሳብ እናስተላልፋለን። በቅድሚያ እንደዚህ እንዳለ እንየው። ስለዚህ main function ነው ይሄ። System color ኡን character ለምርጫ ነው። Character int num ለ account number ነው። Intro የሚል መጀመሪያ ላይ ይመጣልናል። Intro የሚለውን አይተነዋል። ይሄ ማለት ነው። Intro እቺ display ትሆናለች ነው መጀመሪያ ላይ intro። ከዛ በኋላ ከ intro በኋላ የሚመጣው intro እንዳለቀ clear screen፣ screen ኑን ንጹህ ያደርግና do ይላል። ምን ልስራ? ይሄን display አድርግልኝ። ከዛ CH ን ተቀበል። CH የምንቀበለው CH 1 ከሆነ write account ይላል። 2 ከሆነ deposit withdraw፣ 3 ከሆነ deposit withdraw፣ እንደዚሁም በሁለተኛ ማለት ነው። ይሄኛው ለ deposit ነው። ይሄኛው ደግሞ ለ withdrawal ነው። ይሄ ለማስቀመጥ save ለማድረግ ነው። ይሄ ለማውጣት ብር ለማውጣት አይነት ነገር ነው። አራተኛው specific account display ለማድረግ ነው። የ specific account እንሰጠውና የዛን amount balance display ይሄኛው ሁሉንም display እንዲያደርግ ነው። ይሄ ደግሞ delete እንዲያደርገው ነው። ይሄኛው modify እንዲያደርገው ነው account ኡን። እነዚህን ሁሉ ከዚህ በፊት በነበረው ፕሮግራም ላይ አይተናል። እዚህ ላይ ምንም የተለየ ነገር add አላደረግንም except እነዚህን function ኦች እያንዳንዳቸውን በተማርነው መሰረት class አለና private አደረግናቸው። እነዚህን በተማርነው መሰረት hide ማድረግ ነው። እነዚህን ደግሞ public አደረግናቸው። Public ቃል አቀባይ ናቸው። ስለዚህ ከሁሉም ጋር እንዲያወሩ ነው ያደረግነው ማለት ነው። እነዚህን ነገሮች እዩዋቸው። አሁን account number፣ name፣ deposit፣ type በቀጥታ ሌሎች function ኦች ከዚህ class ውጪ ያሉት ከዚህ class ውጪ ከዚህ ውጪ ሌላ አንድ function የሚሆን class ዝም ብሎ access ማድረግ አይችልም። ለምሳሌ እዚህ ጋር አንድ function አለ እንበል፣ account ይላል AC፣ እቺ write account የምትባለዋ account name ዝም ብሎ simply እዚሁ variable ነው፣ ምንም ችግር የለውም። ከዛ ይሄን ተቀብለን set ለማድረግ ስንፈልግ በቀጥታ ወደ account name set ማድረግ አንፈልግም፣ አንችልም። Assign ማድረግ አንችልም። Assign ማድረግ የምንችለው በ set account አማካኝነት ነው። ለምሳሌ ይቺ account ኧ አንድ ቁጥር ነች ብንል አንድ ቁጥር ለዚህ ይሰጠዋል። ከዛ AC dot set account ማለት እላይ ያለው set account ነው። ከ line number 143 በቀጥታ የሚሄደው እላይ set account የሚለው ጋር ነው የሚሄደው። ስለዚህ እቺ አንድ ቁጥር ነች ማለት ነው። አንድ ቁጥርን account ላይ ይሄኛው account ማለት የትኛው ነው እዚህ ጋር ያለው? ስለዚህ indirectly ያገኘ ነው በ set account አማካኝነት ማለት ነው። Deposit ምንም ሁሉም በዚሁ አካሄድ ነው። እዚህ ጋም set name፣ name ም በዚሁ መንገድ ነው። ይሄ get line ያልነው አይተነዋል። ማንበብ ነው። አንብቦ n ላይ ማስቀመጥ ነው። Get line ለምን ተጠቀምክ ካላችሁኝ space ን ጨምሮ እንዲያነብልን ለማድረግ ነው። ይሄ to upper የሚለውን አይተናል። T ን ወደ to upper አድርጎ set ለ set type ይልከዋል ማለት ነው። ስለዚህ እዚህ ላይ ሲልከው type የ class ኡ attribute ላይ assign ያደርገዋል የሚለውን ሀሳብ እንወስዳለን። ይሄ እንዳለ በዛ way ነው ማለት ነው። መጨረሻ ላይ AC ን write ያደርጋታል። የተለየ ነገር የለውም ከመጀመሪያው ጋር፣ ምክንያቱም AC ላይ ያስቀመጥነው ልክ structure ላይ እንዳስቀመጥነው እያንዳንዱን ማስቀመጥ ነው። ያንን ያስቀመጥነውን እዚህ ላይ አደረግነው የሚለውን ሀሳብ እናስተላልፋለን ማለት ነው። እዚህ ጋርም ስናወዳድር AC dot get account number ነው የምንለው። Get account number የምንልበት ዋናው ምክንያት በቀጥታ account number ን ከፋይል የተነበበው ከፋይል ተነቦ እዚህኛው class ላይ እቺ object ነች። እቺ object ላይ ያለችው፣ memory ላይ ያለችው ዝም ብለን AC dot account ብለን እዛ private ያለውን ማንሳት አንችልም። በ get account በኩል ነው access ማድረግ የምንችለው። ለምን ካልን hide ስለተደረገብን፣ ስለተሸፈነብን፣ ስለተደበቀብን እንላለን። ስለዚህ እዚህ ጋር ያለው get account በሚለው ነው ሁሉም display የምታደርግ get type፣ get name return አሁን ለምሳሌ get account num ስንል የ account ኡን number ነው display የሚያደርግልን። ይሄም እንደዚያው፣ ይሄም እንደዚያው የሚለውን ሀሳብ እናስተላልፋለን ማለት ነው። Modify ም በዛ way ነው፣ የተለየ ነገር የለውም እንላለን ማለት ነው። በድጋሚ እሺ፣ በድጋሚ አሁን ምን እናድርገው መሰላችሁ? እስቲ እነዚህን function ኖች የ class ኡ አባል ላድርጋቸው። የ class ኡ አባል ባለመሆናቸው ምክንያት call ስናደርጋቸው AC dot ምናምን እያልን አንጠራቸውም። አሁን ደግሞ እስኪ ውስጥ እናስገባቸው። ይኸው AC የለውም፣ AC dot AC dot የ class ኡ አባል ስላልሆኑ ወይም global function ኖች ስለሆኑ እነዚህ global ነታቸውን ለማጥፋት ምንም ችግር የለውም። እዚህ ጋር delete እናድርግና እዚህ ውስጥ እናስገባቸው። Class ውስጥ ይግቡ። ይኸው class ኡ ይኸውና ድንበሩ እዚህ ነው። እዚህ ውስጥ እናስገባቸው ማለት ነው። ከዛ class ኦቹ እዚህ ውስጥ ስለገቡ እንደነዚህኛዎቹ ነው treat የሚደረጉት። ካሁን በኋላ እንደዚህኛዎቹ treat ይደረጋሉ። ልዩነታቸው ግን ምንድን ነው? የነዚህ function declaration ነው። እዚህ ውስጥ ያለው function declaration ነው። እነዚህ ግን function definition ነው። ሙሉን እዚሁ ጨርሰውታል ማለት ነው። ስለዚህ የነዚህ definition ያስፈልገናል። Definition ኣቸው ጋር ስንሄድ ማድረግ ያለብን ነገር አለ። Call ም ጋር እንደዚያው call እንደሌላው አንድ ነው። ለምሳሌ እቺ intro የምትባለዋ class ኡ ውስጥ ነች። ስለዚህ በቅድሚያ እዚህ ጋር አንድ object create ማድረግ አለብን። በ account አንድ object create ማድረግ አለብን። ለምንድን ነው create የምናደርገው? እዚህ ውስጥ እነዚህ class ውስጥ ያሉትን access ለማድረግ AC dot እያልን በ object አማካኝነት ነው የምናገኛቸው ማለት ነው። ስለዚህ AC dot AC dot እያልን ነው call ስናደርግ። ዝም ብሎ አሁን እንደዚህ መጥራት የለም። ለምን? Already class ውስጥ ስለገቡ ማለት ነው። አባት አላቸው፣ በአባት ስማቸው ነው የሚጠሩት የሚለውን ሀሳብ ነው እዚህ ጋር የምናንጸባርቀው። ስለዚህ ሁሉም AC dot AC dot AC dot AC dot AC dot ይሆናል ማለት ነው። ከዛስ በኋላ ይሄ write እንደዚህ መጻፍ ይቻላል? አይቻልም። ምን መኖር አለበት? የ class ኡ ስም፣ ከዛ scope resolution operator ወይም አራት ነጥብ ማስቀመጥ ይኖርብናል። ምክንያቱም እነዚህ ይሄ ያለው እዚህ class ውስጥ ነው የሚለውን መልእክት ያስተላልፍልናል ማለት ነው። ስለዚህ እነዚህን ኮፒ እያደረግን እነዚህ class ኦቹ ላይ ፊት ለፊት ላይ እናስቀምጣለን። የ function ኖቹ ፊት ለፊት ላይ የ class ኡን ስም ማስቀመጥ ይኖርብናል። ምክንያቱም አባታቸው ማን ነው የሚለውን global variable አይደሉምና class ውስጥ ስለሆኑ የ class ኡን ስም እዚህ ጋር መጻፍ ይኖርብናል ማለት ነው። በዚህ way ነው የምናደርገው የሚለውን ሀሳብ ከወዲሁ እናስተላልፋለን ማለት ነው። ይህ ኢትዮ ፕሮግራሚንግ YouTube channel ነው። ስለዚህ በዚህ way ብትሰሩት ቀላል ነው የሚለውን ሀሳብ አስተላልፋለሁ። Run እናድርገው። Run ስናደርገው ይመጣል። በዚሁ መሰረት enter ስትሉት ወደ select your option ይለኛል። አንድ ቁጥርን ልበለው። አንድ ቁጥርን ስለው ለምሳሌ account number አስገባልኝ። አራት ቁጥርን አልኩት። Holder ኡ ለምሳሌ ማን ልበለው? ጉታ ልበለው። ከዛ C ልበለው፣ checking account ይሁንልኝ። Initial amount ስንት ነው አለኝ። 909,000 ያልኩት። ከዛ created account አለኝ። ከዛ በኋላ ሲመጣ ምን ልበለው? Withdrawal ምናምን ብላ balance or አምስት ቁጥር ሙሉን ያሉትን ጠቅላላ እንዲያሳየኝ ይኸው ጉታ ይለኛል ማለት ነው። ጉታ ይለኛል። ይሄ በአዲስ ፋይል ነው ማለት ነው። ስለዚህ ሌላም መጨመር ከፈለኩኝ መጨመር እችላለሁ ማለት ነው። በድጋሚ ይህ ኢትዮ Programming YouTube channel ነው እላለሁኝ። ስለዚህ በዚህ way እንስራው። Class ም እንደዚሁ ቀላል ነው፣ ምንም ከባድ ነገር የለውም። ፋይልን አያይዘን ነው class ኡን የሰራነው። ፕሮጀክቱን በዛ way ነው ያሳየኋችሁ እላለሁኝ። ደግነቱ በዚህ ማለቁ ጥሩ ነው እንላለን። ስለዚህ share አድርጉ፣ like አድርጉ። C++ ለጊዜው የማበቃው እዚህ ላይ ነው። ስለዚህ በ Java የሚቀጥለው ፕሮግራም ላይ እንገናኛለን። Share፣ subscribe አድርጉ እንላለን። Comment ካላችሁ እንድናስተካክለው እንላለን። በደህና ሁኑ። Bye bye።